ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምንሰነበታችሁ። እኔ ጋር እግዚአብሔር የተመሰገነ ይሁን ፍጹም ሰላም መልካም ሆኖልኛል። ዛሬ ወደ እናንተ ጋር ይሄንን የመሰለ የምስር አሰራር በዶሮ ስጋ በቀላሉ ዘዴ በፍጥነት እንዴት ማዘጋጀት እንደምንችል የኔን አሰራር ይዤላችሁ ወደ እናንተ መጥቻለሁ። ይጠቅማችኋል ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ላለሁኝ ነባር ቤተሰቦቼ አብራችሁ ስላላችሁ ምስጋና ከልብ ነው። እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ቻናሌን subscribe በማድረግ ቤተሰብ የሆኑ ዘንድ በትህትና ጠይቃለሁ። የምለቃቸው አዳዲስ ስራዎች እንዲደርሱ የ notification ኗን ምልክት እንዲያበሯት እላለሁ። አሁን እዚህ ጋር እንግዲህ ምስሬን ጥጃለሁ ማለት ነው። ከዛን ሩብ የሻይ ማንኪያ እርድና ጨው ጨምሬያለሁ። እዚህ ጋር ደግሞ ሽንኩርት እያቁላላሁኝ ነው ማለት ነው። እና የምንፈልገውን ያህል እኔ የምጠቀመው ትንሽ ስለሆነ እንግዲህ እንደምታዩትም ሽንኩርቱም ትንሽ ነው። ቅባታችንንም እንደ ፍላጎታችን ማለት ነው። ቅባትም ዘይትም ያው ጨምሬያለሁ ማለት ነው። ከዛን ያው እናቁላለዋለን። ከዛን ደግሞ ምስሬን ከዚህ ከላይ እንደዚህ አረፋ ያወጣውን አወጣለታለሁ ማለት ነው። እና ቶሎ ይደርስልናል በዚህ መልኩ ብንሰራ ማለት ነው። የሁላችሁ ሽንኩርቴን እንደዚህ እየበሰለልኝ ነው ማለት ነው። ከዛን በርበሬ ነው የምጠቀመው። በርበሬያቸው እንግዲህ የዚህ ሀገር በርበሬ በጣም ስለሚያቃጥል ትንሽ ነው የምጠቀመው ማለት ነው። ሌላ ቀይ እንዲሆንልኝ አልጫ ቢጫ አልጫ ከሚሆን ይሄኛውን እጠቀማለሁ ማለት ነው። ቲማቲም የተፈጨውን ቲማቲም ማለት ነው። የበርበሬውን ያህል ባይቀላም ግን ትንሽ ቀላ ማለት ባህሪ ያለው እና ያው በበርበሬ ቢሆን ደግሞ የበለጠ ቆንጆ ይሆናል ብዬ ተስፋ አደርጋለሁኝ። እዚህ ጋር ምስሬ ሁላችሁ በስሎልኛል። ከዛን ሽንኩርት ምስሬን አውጥቻለሁ ማለት ነው። ሽንኩርት ግማሽ የሾርባ ማንኪያ ጨምሬያለሁኝ። ከዛን ደግሞ ቅመም ነው የጨመርኩት። ይሄ የህንድ ቅመም ይባላል ማለት ነው። የተቀላቀለ የሁሉም አይነት ቅመም ነው። እሱን ተጠቅሜ ያለሁኝ ግማሽ የሾርባ ማንኪያ ማለት ነው። ከዛን የዶሮውን ስጋ ነው የምጨምረው ማለት ነው። እንግዲህ ያው እንደ ፍላጎታችንና እንደ መጠናችን ነው። እኔ የዶሮ ስጋ የዚህን ያህል መጠን ተጠቅሜ ያለሁ ማለት ነው። በደንብ አርግቼ ከዚህ ጋር አቁላለዋለሁኝ ማለት ነው። ይኸውላችሁ በደንብ ተቁላልቷል፣ በስሏልም። ከዛን ሩብ ማጊ ተጠቅሜ ያለሁኝ። እዚህ ጋር በስሎልኛል ዶሮ ማለት ነው። ከዛን ቅድም የቀቀልኩትን ምስሬን ጨምራለሁ ማለት ነው። ምንም ምስሩ በጣም በስሏልና ከአሁን በኋላ ብዙ መንተክተክም ብዙ ማብሰልም አይጠበቅብኝም እና ዶሮ እስከሚበስል ድረስ ጠብቄዋለሁኝ። ከዛን ትንሽ አንተከትከዋለሁ ማለት ነው። እዚህ ጋር ጨው የሚያስፈልግ ከሆነ ጨው እንጨምራለን ማለት ነው። እኔ እንግዲህ ጨው መጀመሪያ ሽንኩርት ነጭ ሽንኩርት ስፈጭ ከጨው ጋራ ነው የምፈጨው። እንደገና ደግሞ ምስሩንም ስቀቅል ጨው ስላደረኩኝ አሁን ብዙ ለመጨመር አላስፈለገኝም ማለት ነው። እና እንግዲህ ይኸውላችሁ እንደዚህ ሆኗል ማለት መጨረሻ ላይ ቃሪያ ተጠቅሜ ያለሁኝ ማለት ነው። ከዛን ይሄንን መስሎ ወጥቷል ማለት ነው። ይሄውላችሁ በጣም ቆንጆ ነው እና ሰርታችሁ ሞክሩ ትላለሁኝ። ስለተከታተላችሁኝ አብራችሁኝ ስላላችሁ ምስጋናዬ ከልብ ነው።
በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ።